ሰላም ጤና ይስጥልኝ። እንደምን ሰነበታችሁ? ሰሞኑን አንድ ጠንከር ያለ አዲስና ለየት ያለ ርዕሰ ጉዳይ ይዤላችሁ ቀርባለሁ። ህብረተሰባዊ ውድቀት በኢትዮጵያ ወይም በእንግሊዝኛው Societal Decadence in Ethiopia የሚል ርዕስ ሰፋ ያለ ፍልስፍናዊ ሀሳብ የሚንጸባረቅበት ርዕሰ ጉዳይ ነው ይዤላችሁ የምቀርበው። በዚህ ርዕሰ ጉዳይ ዙሪያ የተነሱ ፍልስፍናዊ ምልከታዎችን እያነሳው ከኢትዮጵያ አሁናዊና ነባራዊ ሁኔታ አንጻር ገለጻዎችን እንሰጣለሁ። አሁን ኢትዮጵያ ባለችበት ሁኔታ እንደ ሀገር እንደ ሕዝብ እየሄድንበት ያለው ሁኔታና የምናስተናግዳቸው ክስተቶች፣ የምናሳያቸው ባህሪያቶችና አመለካከቶች በዚህ በ societal decadence ፍልስፍና እንዴት ይበየናሉ የሚለውን እያነሳን አብረን ቆይታ እናደርጋለን። በዚህ ረገድ የማነሳቸው ቁልፍ ጥያቄዎች ይኖራሉ። ህብረተሰባዊ ውድቀት ስንል ምን ማለታችን ነው? በእንግሊዝኛው societal decadence እንለዋለን። Decadence የሚለው የእንግሊዝኛ ቃል በአማርኛ ስንተረጉመው ውድቀት፣ አዘቅት፣ መበስበስ ልንለው እንችላለን። አንድ ማህበረሰብ ወደቀ፣ ዘቀጠ ወይም በሰበሰ ልንል እንችላለን ወይ? ማሳያዎቹ ምንድን ናቸው? አንድ ማህበረሰብ ለረዝም ጊዜ በሚታወቅበት በታሪክ በገነባው መለያ ማንነቱ፣ በባህሉ፣ በስነ ምግባሩ፣ በግብረ ገባዊ እሴቶቹ፣ በአጠቃላይ ዓለምን በሚያይበትና ራሱንም በሚገልጽበት እሳቤው በሆኑ የታሪክ ሂደቶች እያደገ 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 መጥቶ የሆነ ሰዓት ደግሞ መልሶ ሲቀለበስ በፍልስፍናው አይን በተለይም በማህበራዊ ሳይንስ ዘርፍ societal decadence ይባላል ወይም decline of society ይባላል። የአንድ ማህበረሰብ ማሽቆልቆል፣ መውደቅ፣ መዝቀጥ፣ መበስበስ ልንለው እንችላለን። በተለይም ማሳያዎቹ በዛ ማህበረሰብ ውስጥ ለረዝም ጊዜ ተጠብቀው እየበለጸጉ የመጡ ባህላዊ፣ ግብረ ገባዊ፣ ስነ ምግባራዊ አስተሳሰቦቹና ምልከታዎቹ ዋጋ እያጡ ሲመጡ፣ ተተግባሪነታቸው ቀርቶ የማህበረሰቡን አስተሳሰብ የዕለት የዕለት ውሳኔ ተጽዕኖ የሚያሳድሩበትን እድል እያጡ ሲመጡ፣ ማህበረሰቡ በታሪክ የገነባው የሚያስተሳስረው አንድ የሚያደርገው የጋራ እሴቱ እየተሸረሸረ፣ እየተበጠሰ፣ እየላላ፣ በአንጻሩ ደግሞ ተናጠላዊነት፣ እርስ በርስ መጠራጠር፣ አንዱ በሌላው ላይ መዝመት ወይም የሌላው ችግር ለሌላው ደንታቢስነትን የሚያሳየን ከሆነ societal decadence አለ ብለው ያስባሉ ሰዎች። በዚህ የተነሳ የሚመጡ ሁለንተናዊ ቀውሶች ምንድን ናቸው የሚለው እናነሳለን። በይበልጥ በሰፊው የምናነሳው ሆኖ በአንድ ማህበረሰብ ውስጥ፣ በአንድ ሀገር ውስጥ አጠቃላይ ሁለንተናዊ ቀውስ ሲያጋጥም፣ ማህበረሰባዊ መበስበስ ሲፈጠር ሙስና የዕለት ተዕለት ስራ ይሆናል። ሌብነት የማያሳፍር ይልቁንም የሚያኮራ፣ ማንም ሊያደርገው የሚፈልገው፣ የሚያደርጉትም ሰዎች የማይሸማቀቁበት ተግባር ይሆናል። ለእውነት መቆም፣ ሐቀኛ መሆን፣ ወግ፣ ልማድ፣ ባህል፣ እሴቶችን፣ ሕግን አክብሮ መንቀሳቀስ እንደ ሞኝነት፣ እንደ የዋህነት፣ እንደ አላዋቂነት፣ እንደ ኋላ ቀርነት ይቆጠራል። አንድ ሁለተኛው ነገር በዛ ማህበረሰብ ውስጥ ባህላዊ ማህበረሰባዊ ትውፊቶቹ እየበሰበሱ እየላሉ በመሄዳቸው ምክንያት ሰዎች በተናጠልም ይሁን በጋራ ግብረ ገባዊ የሞራል ልጓማቸው ይላላል፣ ይበጠሳል። የሚያደርጓቸውን ነገሮች ኃላፊነት የማይወስዱባቸው፣ ተጠያቂነት የማይኖርባቸው፣ የህሊና ወቀሳ የሌለባቸው፣ መጥፎና በጎዎቹ በአግባቡ የማይለዩበት ሁኔታ ይፈጠራል። ሁለት፣ በአንድ ማህበረሰብ ውስጥ social decadence ወይም ማህበረሰባዊ ቀውስ ሲፈጠር የትምህርት ስርዓት ከምንጊዜውም በላይ የተበላሸ ይሆናል። የማያውቁ፣ የሚያነበንቡ፣ ፊደል የቆጠሩ መሀይም የሆኑ ትውልዶች ይፈጠራሉ። መሀይምነት የሚያኮራ ጉዳይ ይሆናል። አላዋቂነት የማያሸማቀቅ ጉዳይ ይሆናል። እናውቃለን የሚሉ ግን የማያውቁ፣ በሆነ የሙያ ዘርፍ የተመረቁ፣ በሆነ የሳይንስ መስክ ዲግሪ ያላቸው፣ ማስተርስ ያላቸው፣ PhD ያላቸው፣ ነገር ግን አስተሳሰባቸው ፊደል ካለመቁጠር የባሰ፣ አለማወቅን እንደ ክብርና እንደ ሞገስ የሚያስቆጥር ሁኔታ ይፈጠራል። እነዚህ ነገሮች ሲፈጠሩ በአንድ ማህበረሰብ ውስጥ societal decadence አጋጥመዋል ማለት ነው። ልክ የሆኑና ልክ ያልሆኑ ነገሮች ደንበራቸውን ይስታሉ። የሚያስቆጡ ነገሮች የማያስቆጡ ይሆናሉ። ልክ የሆኑ ነገሮች ስህተት ይሆናሉ። በአንድ ወቅት ማህበረሰቡ በተሻለ ንቃተ ህሊና የነበረበት ሰዓት ላይ በምግባርም በእምነት እሳቤም በልማድም በባህልም ስህተት የሆኑ ጉዳዮች ልክ ወደ መሆን ወደ ቅቡልነት ይመጣሉ። ይሄ አንዱ የ societal decadence ማሳያ ይሆናል። እንዴት ነው መያዝና መፈታት ያለባቸው የሚለውን እንወስዳለን። በፍልስፍና ውስጥ ያሉ ሰዎች በሁለት ጎራ ይከፈላሉ በዚህ ረገድ። አንዳንዶቹ societal decadence ን ከአንድ ከፍተኛ የእውቀት፣ የባህል፣ የታሪክ፣ የስነ ምግባር፣ የግብረ ገብ፣ የአመለካከት ልዕልና ወደ ምንምነት፣ ወደ ባዶነት፣ ወደ አዘቅት መውረድ አድርገው ይወስዱታል። አሉታዊ በሆነ መንገድ ስንወስደው እንደ ውድቀት ይቆጠራል። ልክ ባቢሎን እንደወደቀችው፣ ሮም እንደወደቀችው፣ ግሪክ እንደወደቀችው አይነት፣ ኋላም በመካከለኛው ዘመን የአውሮፓ ውድቀት የነበረው አይነት ሁሉም ነገር ወደ መበስበስ ውስጥ መግባት፣ ወደ ማህበረሰባዊ ጥቅል ውድቀት ውስጥ መግባት አድርገው ይተረጉሙታል። በአንጻሩ ሌሎች ፈላስፎች በአዎንታዊነት መንገድ ያዩታል። አንድ ማህበረሰብ የተፈጥሮ አካል እስከሆነ ድረስ በተፈጥሮ ሂደቱን ጠብቆ የሚኖር አብዮታዊ ወይም revolutionize የሚያደርግ ነው decadence ብሎ ይወስዳል። So decadence as revolution ይወስዱታል። As natural revolution ማለት ነው። ተፈጥሯዊ ሂደቱን የጠበቀ አብዮት አድርገው ይወስዱታል። ወደ ተሻለ፣ አሁን ካለንበት ወደ ላቀ አስተሳሰብ፣ ወደ ተሻለ የእውቀት ምልከታ፣ ወደ ተሻለ የባህል፣ የአኗኗር፣ የአስተሳሰብ ዘይቤ የመሸጋገሪያ ወቅት አድርገው ይወስዱታል። እንዲህ አይነት ቀውስ ሲመጣ ይህንን ለማድረግ ግን በጥንቃቄ መያዝ አለበት ብለው ያስባሉ። በማህበረሰቡ ውስጥ ያሉ ልሂቃን፣ ምሁራን፣ ያውቃሉ የሚባሉት፣ የነቁ የበቁ ናቸው የሚባሉት ሰዎች በተቻለ መጠን ማህበረሰቡ የበለጠ ወደማይነሳበት አዘቅት እንዳይገባ በጥንቃቄ ያንን የቀውስ ወቅት ተሻግሮት እንዲሄድና ከነበረበት ካረጀው ካፈጀው ሁኔታ የተሻለ አስተሳሰብ፣ የተሻለ የባህል ልምምድ፣ የተሻለ የዓለም እይታ፣ የተሻለ ግብረ ገባዊ መለኪያ የሚፈጥርበትን መንገድ መፍጠር የሚያስችል ሂደት ነው ብለው ያምናሉ። እነዚህን ነገሮች እናነሳቸዋለን። በእኛ ሀገር ሁኔታ እንዴት ነው የሚታዩት የሚለውን እያነሳን ነው የምንሄደው። ሌላው አሁን ኢትዮጵያውያን በዚህ ረገድ ምን ላይ ነን የምለውን እንፈትሻለን። ባህሎቻችንን፣ አሁን ላይ ያለብንን ማህበረሰባዊ አስተሳሰብ፣ ግለሰባዊ አስተሳሰብ፣ ኢትዮጵያ ውስጥ እየተከሰቱ ያሉ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ክስተቶችን ከነዚህ የፍልስፍና ሀሳቦች አንጻር እያነሳን እየበየን ናቸው ብያኔ ትርጓሜ እየሰጠናቸው እንሄድና አሁን ያለንበትን ሁኔታ ለማወቅ የሚያስችለንን ሀሳብ እንለዋወጣለን ማለት ነው። ያለንበትን ሁኔታ ካወቅን በኋላ ምን እናደርግ? መፍትሄው ምንድን ነው? ከዚህ ሁኔታ ወዴት ነው የምንወጣው? ወዴት ነው የምንሻገረው? እና ደግሞ መሻገርና መውጣት ወደምንፈልግበት መንገድ በምን አካባቢ፣ በምን ሁኔታ፣ በምን ሂደት፣ በምን አሰራር፣ በምን አስተሳሰብ ነው የምናልፈው የሚለውን ነገር አብረን የምናነሳ ይሆናል።
ሌላኛው cause ኦቹን ማወቅ አለብን። ህብረተሰባዊ ውድቀት የምን ውጤት ነው? ለምንድን ነው አንድ ማህበረሰብ ወደቀ ወደሚባልበት ደረጃ ወይም ቀውስ አጋጠመው፣ ሁለንተናዊ ቀውስ ውስጥ ገባ? አስተሳሰቡ፣ ባህሉ፣ ልማዱ፣ ወጉ፣ አኗኗሩ በአጠቃላይ ወደ ቀውስ የመግባቱ ሁኔታ ከምን የመጣ ነው እና እንዴት ነው ለዚህ የበቃ ነው የምንለውን ነገር ወደኋላ መለስ ብለን እንፈትሻለን። ክስተቱ ወደ ተሻለ የማህበረሰብ ንቃተ ህሊና የሚወስደን ነው ወይንስ ወደ ባሰ አዘቅት ነው የሚወስደን? ወደ የትኛው ነው መሄድ የምንፈልገው? ወደምንፈልገው ለመሄድ ደግሞ ምን እናደርጋለን የሚሉትን ጉዳዮች እንፈትሽባታለን። ከዚህ አንጻር ህዝብ እንደ ህዝብ፣ ማህበረሰብ እንደ ማህበረሰብ የጋራ አመለካከት አለው ወይ? Collective mind የምንለው ማለት ነው። አይ ግለሰቦች ናቸው ያሉት፣ ግለሰቦች እንደ ግለሰብ ነው የሚበየኑት ወይንስ ደግሞ ግለሰቦቹ ተሰብስበው የሚፈጥሩት ማህበረሰብ ደግሞ የጋራ ሀሳብ፣ የጋራ ስነልቦና፣ የጋራ አረዳድ፣ የጋራ ምግባር መለኪያ አለው ወይ የሚለውንም አብረን እናነሳለን። ስለዚህ ማህበረሰብ እንደ ማህበረሰብ የጋራ የሚያደርገው collective mind፣ collective moral standard፣ collective traditional value፣ collective psychology አለው ብለን ካመን በእነዚህ ሂደቶች ውስጥ ህዝብ እንደ ህዝብ ችግር ሲመጣ ተሳስቷል ብለን ማሰብ እንችላለን አንችልም የሚለው ላይ ህዝብ ይሳሳታል ወይስ አይሳሳትም? ተሳስቷል ካልን እንዴት ነው የሚሳሳተው? አይሳሳትም ካልን ለምንድን ነው የማይሳሳተው? እነማን ናቸው የሚሳሳቱት? ችግሮቹን የሚያመጡት እነማን ናቸው? ችግሮቹን የሚያመጡት ሰዎችስ ከማህበረሰቡ የተነጠሉ ናቸው ወይ? ማህበረሰቡስ የነዛ የተበላሸ ስብዕና ያላቸው ሰዎች ጠቅላላ ስብስብ ሆኖ አንድ ላይ ሲመጣ አይደለም ወይ እንዲህ አይነት ውድቀት የሚገጥመን የሚለውን ነገር በሰፊው እናነሳለን። ሐሳቡ ጥልቀት ያለው፣ ጠጠር ያለ፣ ጠንከር ያለ፣ በርካታ ጉዳዮቻችንን የሚነካ በመሆኑ እርግጠኛ ነኝ ጥሩ ነገር እናተርፍበታለን፣ ጥሩ ውይይት ይኖረናል ብዬ ተስፋ አደርጋለሁ። እናንተም እስከዛ በዚህ ጉዳይ ላይ ሐሳብ፣ አስተያየት፣ ጥያቄ እያነሳችሁ የአምደኞቹ The Columnists ሚዲያንም ተደራሽነት እያሰፋችሁ share፣ subscribe፣ comment እያደረጋችሁ አብራችሁ እንድትቆዩ እየጋበዝኩ በቅርብ ቀን ይህንን ጉዳይ ዝርዝር አድርጌ ይዤ እቀርባለሁ። አብራችሁን ቆዩ።